ስሜ ሄኖክ ተመስገን ነው። አባቴ ሲነግረኝ የተወለድኩት እዚህ አካባቢ ነው። የግንፍሌ ይባላል ይህ ሰፈር፣ 4 ኪሎ፣ ከ4 ኪሎ ሩቅ አይደለም፣ ዩኒቨርሲቲ አካባቢ ነው እና እዚህ አካባቢ መሆኑ ትዝ ይለኛል። ግን አባቴም ራሱ ቤቱን የሚያስታውሰው አይመስለኝም። እዚህ አካባቢ ነው የተወለድኩት ቦታ።
ሄኖክ በልጅነቱም ሆነ በአሁኑ ጊዜ ሁልጊዜ ብዙ የተለወጠ ባህሪ የለውም። ተጫዋች ነው፣ ገር ነው፣ በጣም የተወደደ ነው። ጨዋታ ይወዳል።
አንዳንድ የሚገርመኝ አንደኛና ሁለተኛ ክፍል እዚህ ህፃን ሆኜ ትምህርት ቤቱም still አሁን እዚህ መኖሩ ይገርመኛል። እንግዲህ እኔ አሁን 59 ዓመቴ ነው። የሚቀጥለው ዓመት 60 ዓመት ይሞላኛል እና እንግዲህ አንደኛና ሁለተኛ ክፍል እያለሁ ማለት በጣም ረጅም ጊዜ ነው።
እንግዲህ እኛም ቤተሰቦች ራሳችን በሚስዮን ነው ያደግነው። ሚስዮን አካባቢ ነው የኖርነው እና ያደግነው እና የምንሄደው ሚስዮን ቤተክርስቲያን ነው። እዚህም አዲስ አበባ መተንም ትዳር ከያዝን በኋላ፣ ልጆች ከወለድን በኋላ ህይወታችን በዛው በቤተ ክርስቲያን አካባቢ ስለነበረ ልጆቹም ካደጉ በኋላ እዛ ከህፃንነት ጀምሮ ቤተ ክርስቲያን ውስጥ ነው ያደጉት። ስለዚህ አካባቢው የክርስትና እምነት አካባቢ ስለነበረ የልጆቹ ሞራል፣ ግብረ ገብነት ሁሉ በዛ የተቀረጸ ነገር ነው።
አንድ ሰፈር ነበር። ቦሌ ቀበሌ 19 ውስጥ ነበር የምንኖረው ሁለታችንም። በአክስቴ ልጅ አማካኝነት ነው የተዋወቅነው። እሷ ከኔ ተለቅ ትላለች እና ቀበሌ ውስጥ ትሳተፍ ነበር እና ሙዚቃ መውደዴን ስለምታውቅ ሰፈር ውስጥ እኮ ሄኖክ የሚባል ልጅ አለ፣ እሱም እንዳንተው ሙዚቃ የሚወድ ልጅ ነውና ለምን ተገናኝታችሁ አንድ ነገር አታደርጉም በሚል ተዋወቅን።
ይሄ የእንጦጦ መካነ ኢየሱስ church ነው። እኔ በልጅነት ሳድግ ያኔ ስዊድኖች ነበሩ። Swedish መካነ ኢየሱስ church ይባል ነበር። እዚህ ቤተክርስቲያን ውስጥ ለኔ ሙዚቀኛ መሆን ትልቅ አስተዋጽኦ ያለው ቤተክርስቲያን ይሄ ነው። እዚህ ቤተክርስቲያን ውስጥ ኦርጋን ነበረ። አሁንም አግኝተነዋል ኦርጋኑን እና ኦርጋኑ በእግር የሚረገጥ ኦርጋን ነው እና ያንን ኦርጋን በልጅነት እንግዲህ ስድስተኛ ሰባተኛ ክፍል እያለሁ እሱን እየተጫወትን ያደግነው። እዚህ ጋር table tennis ነበር። Table tennis እንጫወት ነበረ። ባርናባስ የሚባል ጓደኛ ነበረኝ። ከሱ ጋር ጊታር ያስተምረን ነበረ። አብረን እንጫወት ነበረ። ትልቅ ኳስ ሜዳም አለ። ከትምህርት ቤቱ በኋላ ትምህርት ቤት አለው። ከትምህርት ቤቱ በኋላ ያለው ኳስ ሜዳ ላይ ኳስ እንጫወት ነበር። በአጠቃላይ በጣም ጥሩ ጊዜ ያሳለፍኩበት ቦታ ነው በልጅነት። ሙዚቀኛ እንዲሆን ደግሞ በጣም ትልቅ አስተዋጽኦ የነበረው ቦታ ይሄ ነው፣ ይሄ ቦታ ነው። 12ኛ ክፍል ቅዱስ ዮሴፍ ትምህርት ቤት ከጨረስኩ በኋላ
ይቁኝ ምንድን ነው የምህንድስና ትምህርት ተምሮ በዛ ስራ ከጀመረ በኋላ ለምን እንደዚህ ያደረገ ነው የሚሉኝ። እኔ ለምን እንደዚህ ያደረግ ብዬ ጠይቄው አላቅም። ነገር ግን እሱ በፈለገው መንገድ ቢሄድ በዛው ደግሞ እኔ ድጋፌን እቀጥላለሁ ብዬ ስላመንኩበትና ስለወሰንኩ ምንም ነገር ብዬ አላቅም። ግን ለሱ ችግር ባልልም እንኳን ቀላል ጊዜ አልነበረም። በዛ በምህንድስና ተምሮ ስራ ከጀመረ በኋላ እንደገና ደግሞ ይህንን ትምህርት ኮሌጅ ገብቶ አጠናቆ በዚህ ህይወት እኖራለሁ ብሎ መወሰኑ ቀላል ነገር አልነበረም እና ይህንን አውቃለሁ።
ሄኖክ ቀድሞ ወደ በርክሊ ትምህርት ቤት ሄደ። ምኞታችን ነበር ሁሉ ጊዜ ወደዛ መሄድ። በርክሊ ማለት በዓለም የታወቀ ትምህርት ቤት ነው። የሁሉ ሰው የሁሉ ሙዚቀኛ ምኞት ይመስለኛል እና የእኛም ምኞት ነበረ። ሙላቱ የሚሄደበት ትምህርት ቤት ነው እና እሱ ተሳካልን። ሄኖክ ቀድሞ ሄደ። ያው ሄኖክ የሄደበት እኔ መከተል ነው ስራዬ። ሄድኩ፣ join አደረኩት እና በርክሊ አንድ 4-5 ዓመት እንደተማርን ያው በርክሊ አካባቢ ያለው ነገር ጨርሰን ወደ ኒውዮርክ ሁላችንም move አደረግን። እዛም አብረን እንዲሁም ያኔ ነው I think አብረን መኖር የጀመርነው እንደ roommate።
መጀመሪያ ላይ የተዋወቅነው ከአስቴር አወቀ ጋር ኮንሰርት ሊጫወት መጥቶ ነው። በኋላ ደግሞ ከሚሌኒየም ባንድ ጋር በየአመቱ በአመት ሁለቴም አንዴም ለሚያደርጋቸው ኮንሰርቶች ይመጣ ነበር እና በዛ ሁኔታ ነው የተዋወቅነው።
ሄኖክን የማውቀው ከልጅነቴ ጊዜ ጀምሮ ነው። ግን በደንብ የተተዋወቅነው ኒውዮርክ move ሳረግ ነው።
አጋጣሚ የሆነው እኔ ኒውዮርክ move ሳረግ እሱ ከጓደኞቹ ጋር move ሲያደርግ ተመሳሳይ ዓመተ ምህረት ነበር። ጓደኞቹ አበጋዝ፣ ፋሲል ውሂብ እና ጸደይ መጡ። እኔ ያው በኢትዮጵያዊነቴ ከነሱ ጋር እና ሙዚቃ በመውደዴ ከነሱ ቤት አልጠፋም ነበር። 11 ሰዓት ሆኖ ስራዬን ጨርሼ እነሱ ቤት እስከምሄድ በጣም ቸኩል ነበር እና ብዙ ጥሩ ጊዜ ያሳልፈናል።
Bass ን በጣም የወደድኩት መጣሁ። የ bass sound ኡ፣ አጫወቱ፣ function ኡ ባንድ ውስጥ ብዙ የምወዳቸውን bassist ኦች ማየት ጀመርኩኝ። ስለዚህ ከአንድ 2 ዓመት ጊታር ከተጫወትኩ በኋላ ወደ bass ጊታርነት bass ን በጣም እየወደድኩኝ መጥቼ እስካሁን ድረስ በመጫወት ላይ ይገኛለሁ።
የወይና አበባ፣ የወይና አበባ፣ የወይና አበባ፣ ልጠብቅሽ ወይ ይዤ ዘንባባ፣ ፍልውሃ ሸገር ቤቴ አዲስ አበባ የሚለውን ዘፈን ያቀነባበረው እሱ ነው።
በጣም ትሁት ነው። ሁሉ ነገር በጣም በጥሩ ነው የሚያየው እና እንትን እንዴት ለምሳሌ ልስጥሽና ብዙ ጊዜ ጥያቄ ስጠይቀው ይሄ ነገር ጥሩ ነው፣ በምግብ አንጻር እንኳን ይሄ ምግብ ጥሩ ነው ካልኩት ሁሉ ጊዜ ጥሩን ብቻ ስለሚያይ ጥሩ ነው ነው የሚለው። ስለዚህ በጣም እንደ ጓደኛ መጥፎ ነገር ስለማይነግርሽ ያናድድሻል።
ከመገናኘታችን በፊት እንደ bass ተጫዋች በጣም ተጽዕኖ ፈጣሪ የምታየው አይነት ሙዚቀኛ ነው። ሁላችንም እዚህ ከተማ ውስጥ የምናውቀው ነው። በጣም ደስ ብሎኝ ነበረ እሱን ማግኘት። እንደመጣ አብረን አልተጫወትንም። በእርግጥ ግን በጣም ከሄኖክ ባህሪ አንዱ በጣም curious ነው። በጣም ሁሉም ሰው ማወቅ ይወዳል። በመጣበት ጊዜ ደግሞ ሁሉም ከተማ ውስጥ አለ የሚባለው ቦታ፣ የሙዚቃውን ቦታ፣ የሚታይም ቦታ፣ ሁሉም ቦታ የመሄድ ፍላጎት አለው እና አዳዲስ ሰዎችን መተዋወቅ ፍላጎት አለው እና በዛን የተዋወቅነው። በወቅቱ Coffee House የሚባል ቦታ እጫወት ነበረ። Jam session ነበር፣ የጃዝ jam session ሐሙስ ሐሙስ እና እዛም መጥቶ ተጫወተ። በመጣ ጊዜ ሁሉ በተጫወትንበት ጊዜ ሁሉ ይጫወት ነበር።
አባቴ በጣም ትሁት፣ ሰው የሚወድ ሰው ነበረ እና እኔ ብዙ ጊዜ በጣም እድለኛ ነኝ እንደዚህ አይነት አባት በማግኘቴ እል ነበር። ከዛ ከሄኖክ ተዋወቅኩት። ከሄኖክ ጋር በጣም ጓደኛ ሆንኩኝ እና ስለ አባቴ አንድ አንድ ጉድለት ልነግርሽ እችላለሁ። ስለ ሄኖክ ግን ምንም ልነግርሽ አልችልም። ሄኖክ እንግዲህ ለኔ በሙሉ ሙሉ በሙሉ ጥሩ ሰው ነው። በልቡ ብቻ አይደለም፣ በሙዚቃ እኔ ከሱ የሚበልጥ ሰው አላውቅም። ብዙ ጊዜ ከሱ ጋር መሆን ለኔ ከሱ ጋር ውዬ ተጫውቼ ከባለቤቱ ጋር ተጫውቼ ቤት ስገባ እንዴት እድለኛ ነኝ እንደዚህ አይነት ጓደኛ የሰጠኝ ምን አርጌ ነው ብዬ ሁሉ አስባለሁ።
በጊዜው እንደዛ ምንም ምን እንዳሰብኩ አላውቅም። በጊዜው መገናኘታችን በራሱ ደስ ደስ ብሎኛል በዛን ወቅት። ወዲያው ደግሞ እንደተገናኘን እንደ accessible አይነት ሰው ነው። ወዲያው እንደ ጓደኛ ነው። በፊት እንደምንተዋወቅ እና ወሬያችንን ካቆምንበት እንደቀጠልን አይነት ጓደኛ ሆነን ነው የቀጠልነው እና ምናልባት ከተነጋገርን ካወራን በኋላ አብረን ወደፊት እንጫወታለን የሚለው ስሜት ሳያድርብኝ አይቀርም። ምክንያቱም ወዲያው ራሱ በ jam session መልክ ተጫውተናል።
በዛም ጥሩ ትምህርት አገኙ፣ ጥሩ ደረጃም ይዘው አደጉ። እስካሁንም ድረስ ጥሩ ሁኔታ ላይ ናቸውና በጣም እኮራባቸዋለሁ።
ሄኖክ በጣም ቁም ነገረኛ ነው። በቃ የምትተማመኝበት ሰው አይነት አለ ቁም ነገረኛ። እንደዛው ልክ ደግሞ በጣም ቀልድ ይወዳል፣ joke ይወዳል በጣም። በቃ በቀን አንድ ወይ ሁለት joke ከነገርሽው በጣም ነው ደስ የሚለው። መሳቅ ይወዳል። አንዳንዴ ለ joke ብሎ ራሱ የሚደውልባቸው ሰዎች አሉ joke ለመስማት እና ቀልድ መሳቅ ይወዳል። በዛው ልክ ደግሞ በጣም የስራ ሰው ነው፣ የተግባር ሰው ነው።
ሬጌ የራስታ ሬጌ የሚል ዘፈን አለ። እሱንም ያቀነባበረው እሱ ነው።
በጣም talented ከሚባሉት ሰዎች ውስጥ ነው የምመድበው። በኢትዮጵያም ብቻ ሳይሆን በአጠቃላይ በዓለም አቀፉ የሙዚቃ አተያይ ውስጥ በዛ ህብረተሰብ ውስጥ ሲታይ በጣም ትልቅ ሙዚቀኛ ነው። የትም ዓለም ሄዶ ለመስራት የሚችል፣ በእኛ በኢትዮጵያ ብቻ ሳይሆን በተለያዩ በምዕራቡ ዓለምም ኖሯል። በዛም ደረጃ በዋና mainstream በሚባለው የሙዚቃ እንትን ውስጥ ሂደት ውስጥ ማለት ከኢትዮጵያው community ውጪ እዛ በምዕራቡ ዓለም ካለው በተለይ በሰሜን አሜሪካ ካለው የኢትዮጵያ community ውጪ ወጥቶ ለመስራት አቅም የነበረው እንደዛም ያደረገ talented ሙዚቀኛ ብቻ ሳይሆን talent ኡን ከፍ ወዳለ ደረጃ ለመውሰድ የጣረ ሙዚቀኛ ነው።
ቀልዶቹም ይለያያሉ። ትልቅ ሰው የበሰለ ሰው የሚያወራው ቀልድና እንደው ትንሽ immature የሆነው ሰው ደግሞ የሚያወራው ቀልድ ይለያያል። ሄኖክ በጣም calculative የሆነ፣ አንዳንዴ መጽሐፍ ቅዱሳዊ የራሱ background እውቀት ያለ የምትማሪበት ነገር ነው የሚነግርሽ።
አንድ የሙዚቃ ስራ በጣም ደስ የሚለኝ part ኡ ከሰው ጋር ያገናኛል። ከብዙ ሰው ጋር ጓደኛሞች ሆኛለሁ በዓለም ላይ ማለት ነው። ለምሳሌ European ሀገሮችን ብንወስድ እንደ ትልልቆቹ ከተማዎች ለንደን፣ ፍራንክፈርት፣ እንደዚሁም ሮም፣ ኢታሊ አበሾች ብዙ ያሉበት ቦታ ነው የምንሄደው። አበሾች show ስለ አበሻ show ስለምንሰራ እነዚህ ቦታዎች በሙሉ ወደ 20 እስከ 30 ጊዜ በላይ ሄጃለሁ ደጋግሜ። ስለዚህ እዛ ቦታ ደጋግመን ስለምንሄድ እዛ አካባቢ ጓደኞች ይኖሩናል። ስንሄድ እንደውላለን፣ ከተማ ያዘሩናል። እዛ የሚኖሩ ኢትዮጵያውያን ማለት ነው።
የዋህ የሚለው ቃል ይገልጸዋል። በጣም በጣም የዋህ ነው። የነገሮችን ሁሉ ቀና መንገዳቸውን ነው የሚመለከተው። ይሄም ነገሩ ደግሞ ወደ የነገሮችን በጎ ነገር መመልከቱ በየትኛውም ነገር ላይ ውጤታማ እንዲሆን፣ በየትኛውም በምንሰራቸው ስራዎች ላይ ወይም በመጡ ችግሮች፣ challenge ኦች ዙሪያ ራሱ መፍትሄያቸው የሚገኝበትን መንገድ ለማግኘት ቀዳሚ ያደርገዋል ብዙ ጊዜ እና ሀሳቦች ቶሎ ቶሎ ነው የሚያመነጨው። ፈጣን ነው። እንዲሁም ሲራመድም ስታየው ሲያወራም ብዙ ነገሮች ላይ ነገሮችን እንደ ቀልድ ያወራናቸውን ነገር ወደ ተግባር ሲቀይር ሁሉ በጣም ፈጣን ነው።
በተለይ ውጭ ሀገር ሆኜ ሀገሬን በጣም እጅግ እናፍቅ ነበርና ያን ጊዜ ነው እንግዲህ እና ሀገሬን አልረሳም ሁሉ የተወለዱት የተፈጠሩት። እነዛ ሙዚቃዎች ስሰራ ከጎን ያልተለየ እንደ ሙያ ልቀታቸው ተራ በተራ ሊጠቀምባቸው ነበር። አበጋዝ ትዝ ይለኛል እና ሄኖክ እጅግ በጣም talented የሆነ ጥሩ ልጅ ነው እና ከዛ በኋላ በቃ ተዋደድን፣ ሙዚቃችንን ሰራን፣ ሀገሬን አልረሳም። የኛ community ያለበት ቦታ ሁሉ በዓለም ላይ እየተጠራን እየሄድን የኔም ምርጫ እሱ ነበር። ለሙዚቃዎቹን ከመሰረታቸው ስለሚያውቃቸው አብረን ነበር tour የምናደርገው።
እቺ ጊታር እኛ ቤት ውስጥ ወደ 45 ዓመት ይሆናታል። ወንድሜ ዊንጌት ትምህርት ቤት ይማር ነበር። ታላቅ ወንድሜ ዘላለም ተመስገን ይባላል እና እዛ አስተማሪዎቹ ከእንግሊዝ ሀገር ነበሩ እና አንድ አስተማሪው ጊታር ያስተምረው ነበር፣ ጊታር chord መጫወት እና ይሄ የእሱ የአስተማሪው ጊታር ነበረ፣ ይቺ ጊታር። እና አስተማሪው የቢትልስ ዘፈኖች፣ የድሮ ዘፈኖች ወንድሜን ያስተምረው ነበር። ወንድሜ ደግሞ ቤት መጥቶ እኔን ያስተምረኝ ነበር። እና እንግሊዛዊ ሰውዬ ይሄን እቺ ጊታር እቺ ራሷ እዚህ ላይ ያለችውን ራሱ ነው የለጠፋት እንግሊዛዊ ሰውዬ የዛሬ 45 ዓመት ማለት ነው። ተሰብራበት ሌላ ነገር አምጥቶ እዚህ ላይ ለጥፎባታል። እንዳለ ነው ያለው። እና እሱ ሀገሩ ሲመለስ ወንድሜ ጊታሯን እሸጥልሃለሁ አለው። ስለዚህ ወንድሜ ለአባቴ ነገርና አባቴ ጊታሯን ገዛለን። በዚህ ጊታር ምክንያት ወንድሜ ጊታር መጫወት ጀመረ። እኔም ከሱ ተምሬ ተጫወትኩኝ። ታናሽ ወንድሜም ቶማስ ተመስገን ይባላል። እሱም ደግሞ ቤት ውስጥ ከኔ 10 ዓመት ያንሳል፣ ግን እሱም በዚች ጊታር ነው የለመድነው። ስለዚህ ለእኛ ሙዚቀኛ መሆን አንድ ትልቅ አስተዋጽኦ ያላት ጊታር ነች። እስካሁን ድረስ አለች።
ከአሜሪካ ወደ 26 ዓመት ቆይቼ ስመለስ አባቴ ቤት አገኘሁት፣ ደስ አለኝ እና ከአባቴ ቤት ወስጄ ለማስታወሻ እዚህ አምጥቻታለሁ ማለት ነው።
ከማንም ጋራ እንደው በእውነት ቅያሜ ወይም የጠብ ስሜት የሚባል ነገር ሄኖክ ጋር እኔ አይቼም አላውቅም በፍጹም። ስለዚህ ሄኖክ ስራ ላይ በጣም sharp ነው። Timing በተለይ አሁን እኛ እናረፍዳለን ወይ ተኝተን ይሆናል፣ ብዙ እናንገላታቸዋለን። ግን on time ስራው ላይ የሚሰራውን ስራ ደግሞ ለብቻ ሆኖ እኛ ብንኖርም ባልኖርም መጀመሪያ perfect ከሆነ በኋላ ነው እኛ ጋር ለልምምድ እንኳን የሚመጣው።
የ bass guitar practice ሳደርግ እቺ corner ጋር መጣና ላፕቶፕ አለኝ፣ Band in the Box የሚባል ሶፍትዌር አለ። ከእሱ ጋር አብሬ ነው የምጫወተው እና አሁን የምጫወተው ቀጥሎ ለምሳሌ የማይልስ ዴቪስ So What የተባለውን Modal Two ን እጫወታለሁ። 1984 በፈረንጆች አቆጣጠር አድማስ የሚባል ባንድ አቋቁመን ነበር። እኔ፣ አበጋዝ ክብረ ወርቅ፣ ቴዎድሮስ አክሊሉ፣ ተስፋዬ የሚባል drummer ነበር። አሁን የት እንዳለ አናውቅም። ሰሞን በየነ የሚባል ደግሞ አንድ ዘፈን ላይ ተጫውቷል። እና አንድ አድማስ የሚል የመጀመሪያውን በሸክላ አሳተምን እና ከአንድ 2000 ኮፒ አሳትመን እነሱን ሸጠን ከዛ ረሳነው። ከዛ ደግሞ 14 ዓመት ቆይቶ ኒውዮርክ ውስጥ ደግሞ ሌላ አድማስ ከሌሎች ሰዎች ጋር እኔና አበጋዝ አለን፣ ዛክ የሚባል ጓደኛችን ጨምረን ሌላ አድማስ የሚል ደግሞ በሲዲ ያወጣን ያኔ። ከዛ በኋላም ደግሞ ሁለተኛው ተሰርቷል፣ አልወጣም። መጀመሪያ የሰራነው ግን አድማስ በሸክላ የተሰራው ብዙ ዓመት ከረሳነው በኋላ አንድ አሜሪካዊ ኒውዮርክ ሚኖር በቅርብ discover አድርገው eBay ላይ እስከ $500 ይሸጥ ነበር አንዱ። በጣም ተፈላጊነት ነበረው። እኛ ረስተነዋል ሙዚቃውን፣ የዛሬ ስንት ዓመት ሰርተነው ረስተነው ነበር። አሁን በጣም ኢንተርኔት ላይ በጣም ተወዳጅነት አለው። Europe ውስጥ፣ አሜሪካን ውስጥ በጣም ብዙ ሰው ይወደዋል። በሱ ምክንያት እንደገና reissue ተደርጎ በአዲስ መልክ ያው ድሮ የነበረውን አልበም ወጥቷል። እንዲያውም እንግሊዝ ሀገር በጣም የታወቀ የ world music critic ከዓለም ላይ ካሉ አልበሞች ከ50ዎች በአመት 50 አልበሞች ይበልጣል ይመርጣል። The best የሚባሉት አልበሞች 50ዎች፣ ከዛ ውስጥ 11ኛ አድርጎ መርጦታል። ተርሸሊንግ የምትባል ከተማ ምናልባት በጀልባ ተኪዶ የሚደረስባት ነው። መኪና አይፈቀድም። ሰው ሁሉ በብስክሌትና በእግር ነው። ትንሽ ደሴት ነች እና ከዛ በላይ ያለው በቃ North Pole ነው። ሌላ ሀገር የለም ከዛ በላይ፣ መጨረሻው የዓለም top ማለት ነው። እና እዛ ፌስቲቫል ተደርጎ እዛ ሄደን ተጫውተናል። ያው ለፈረንጆች ነው እና ጥቁሮችም አበሾችም የሉም ምንም እዛ አካባቢ። እና እሱን ፌስቲቫል ስንሰራ በጣም የሚገርም አንድ አበሻ አገኘን፣ አንድ ኢትዮጵያዊ። እንደዛ አይነት ቦታ በጣም ሩቅ ማንም ሰው የሌለበት ቦታ አንድ ኢትዮጵያዊ እዛ በመርከብ ጠፍቶ ነው የመጣው። መርከብ ውስጥ ተደብቆ ጠፍቶ እዛ end up አድርጎ በጣም ደስ ያለው እኛን ሲያየን፣ እሱ ብቻ ነው ጥቁርም አበሻም እዛ ደሴት ላይ። እንደዚህ አይነት ነገሮች ሁሉ አጋጥመውናል። የግል ህይወት I think ብዙ ወንደላጤዎችን የሚያበረታታ ይመስለኛል። ምክንያቱም እዚህ ሀገር መጥቼ በ50 ዓመቴ ነው ያገባሁት። ሰው ሚስት ሳገባ 50 ዓመቴ ነበር።
በፊት የምሰራበት መስሪያ ቤት መጥቶ እዛ ነው ለመጀመሪያ ጊዜ የተያየነው። ያው እኔ በቲቪ አውቀዋለሁ፣ ግን in person ያኔ መጀመሪያ የተዋወቅነው በዚህ አይነት ሁኔታ ነው። ስልክ መደዋወል ተጀመረ፣ ኢሜል፣ በዛ ሁኔታ እየተዋወቅን ከዛ በ in person መገናኘት ጀመርን፣ date ማድረግ ጀመርን። ከዛ ከ2 ዓመት በኋላ ወደ ትዳር ገባን ማለት ነው። ሄኖክ ሰው የሚያስከፋ አይነት ሰው አይደለም። ምናልባት እኔ ብዙ አስከፍቼው ሊሆን ይሆናል፣ ግን እሱ በጣም በጣም ለሰው ስሜት የሚጠነቀቅ ሰው ነው እና በፍጹም አስከፍቶኝ አያውቅም አንድም ቀን እውነት ለመናገር። እና ብዙ ጥሩ ነገሮች ሲያደርግ አየዋለሁ። አሁን ምናልባት እንደዚህ አንድ ሁለት ብዬ የምጠቅሰው ባይኖርም ደግነቱን ግን ብዙ ጊዜ ለሰው ያዝናል። በሚያየው ነገር ካለችው ነገር ሲያካፍል ብዙ አያለው። ለእኔም ጥሩ ብዙ ትምህርት ሆኖኛል።
ሰውን ምን ይገልጸዋል?
ወይም ምን ይቀርጸዋል? የሚቀረጸው በአስተዳደጉ መጀመሪያ ላይ ያሉ ነገሮች ናቸው። ብዙውን ጊዜ ያንን ስናይ እንግዲህ ጓደኛን፣ ጎረቤትን፣ አካባቢን ብሎም የቤተሰብን ጠንካራነት ይፈልጋል፣ ያግዛል። በጣም እነዚህ ነገሮች ልጁን በደንብ አድርገው ቃኝተውት ያደገ ልጅ ነው።
ለሴት ልጅ ክብር ትልቅ ክብር ይሰጣል። ሁለተኛ ደግሞ ትህትናው ነው። በጣም ትሁት ሰው ነው ሄኖክ። የሚያውቁት ሰው በሙሉ ይሄንን በአንደኛነት ሊናገሩ እንደሚችሉ አውቃለሁ። ለሁሉም ሰው respect አለው። ለትልቅ ሰው፣ ለትንሽ ሰው፣ በማንኛውም ሁኔታ ላለው ሰው respect አለው እና ይሄም ለእኔ ትልቅ quality ብዬ ነው ያየሁት። ሁለተኛ ደግሞ በጣም ቀላልና እንደ ጓደኛ የምታየው በጣም simple ሰው ነው። Simple ነገሮች ነው የሚያስደስቱት። እኔም እንደዚህ አይነት personality ስላለኝ እነዚህ ሶስቶቹ በተለይ ለእኔ ይበልጡብኛል። ያው ብዙ quality ዎች ቢኖሩም እነዚህ ላይ ለእኔ ትልቅ ትልቅ quality ዎቹ ናቸው ብዬ አስባለሁ።
I think እሱ ፍቅር አለው ለሁሉ ነገር። I mean ሲጫወት sure ብዙዎቻችሁ አይታችኋል። ቪዲዮ ሲጫወት ተመስጦ ነው የሚጫወተው። በጣም በስሜት ነው የሚጫወተው። የሚያደርጋቸው ነገር ሁሉ እንደዛ ነው። ሲያስተምርም እንደዛ ነው። I think የማስተማርም ስጦታ በጣም አለው። እዚህ ሀገር ከመጣ በኋላ ብዙ ትምህርት ቤት አስተምረናል። እሱ ግን በይበልጥ አስተምረዋልና በዛ አካባቢ ያለው ዝና በጣም የታወቀ ነው። በጣም የማካፈል እውቀትን የማካፈል ውዴታ አለው።
እንግዲህ ከልጅነታችን ጀምሮ በተለያዩ አስተማሪዎች እየተማርን ያደግነው በተለያየ subject። እዚህ ሙዚቃ ትምህርት ቤት ከመምጣታችን በፊት ብዙ አስተማሪዎችን እኔ አውቃለሁ። እዚህ ያሬድ መጥቼ ደግሞ ሌሎች subject ያስተማሩንም አስተማሪዎች አሉ። ሄኖክ ይለያል። እንዲህ ምን አይነት የምታወጭለት አስተማሪም አይደለም። በቃ የአስተማሪዎች አስተማሪ የሚባለው ሙሉ ስም መገለጫ ሄኖክ ይመስለኛል።
አንድ talent በጣም ያለው ሰው የማያውቀው ቤትን ሞዴል ማድረግ፣ ለምሳሌ decoration፣ እንደዚህ furniture setup ማድረግ። እንግዲህ አሜሪካ ውስጥ ብዙ ጊዜ move አድርገናል እና አፓርትመንት ውስጥ አዲስ መቀየር አዲስ ነገር አለ ለኛ። እኔ በበኩሌ በቃ functional ነገር የምፈልገው ሶፋና አልጋ ካለ ይበቃኛል። እሱ ግን ከዛ በላይ የምኖርበት ቤት በደንብ comfortable የተመቸ ምቾት የጠበቀ ካልሆነ አይሆንም በሚል decorate ማድረግ ጀመረ እና ያ ሌላው ትልቁ talent ይመስለኛል። ሁሉ ጊዜ እንደውም እነግረዋለሁ፣ አንተ ቤት ገዝተህ remodel አድርገህ ለምን እንደዚህ አይነት ቢዝነስ አትሰራም እለዋለሁ። እኔ ከሙዚቃው ስለሚያገለኝ እንደዛ ነገር መስራት አልፈልግም ይለኛል። ግን ለዛ ትልቅ talent አለው።
የሰዎችን ጥበብና የእጅ ስራ ስለማድረግ የድሮ ነገሮች ብዙ ነገሮቹ ደስ ይሉኛል። እኔም ደግሞ እድል አግኝቼ እዚህኛው ቤት ሳይሆን ይህም ቤት ተከራይተን ነው፣ ግን የራሴ ቤት ወደ 6 ኪሎ በላይ አካባቢ ያለ ቤት የአርመን የሚመስሉ የህንድ የሚመስሉ ቤቶች እንደሱ አይነት ነገሮች ደስ ይሉኝ ነበር እና የራሴን ቤት በተቻለ መጠን እሱን እንዲመስል አድርጌ ሰርቻለሁ። ስለዚህ የድሮ ነገሮች በጣም እወዳለሁ።
እኔም እወዳለሁኝ፣ ግን አንዳንዴ አሮጌ ሆኖ ለአይን አምሮ ለመጠቀም ደግሞ የማይመች አለ። ስለዚህ አሁን በፊት ከነበረውና ከኔ ጋር አብረን ከሆን በኋላ ለውጥ ያለው እኔ more practical መሆኑ ላይ focus አደርጋለሁ። So የሁለቱም balance ነው ያመጣ ነው። ስለዚህ አሮጌም ቢሆን እንደው ትንሽ አስተካክለን እንዲመች ያንን ሁለቱም balance አመጣ ነው። እኔ ለአይን ብቻም ሳይሆን ደግሞ አገልግሎት ላይ መዋል ስላለበት እኔ more practicality ላይ focus አደርጋለሁ። እሱ ደግሞ በጣም antique ነገሮች ይወዳል እና ያው የሁለቱም balance አድርገን አሁን በምታዩት ሁኔታ እንግዲህ ቤቱን አስተካክለናል።
ፀጉሬ በአንድ ወቅት dreadlocks ነበር እና 11 ዓመት አሳድጌው እዚህ ድረስ ደርሶ ነበር ከጀርባዬ ታች። እና ያረኩበት ምክንያት እንዲሁ ለፋሽን ነው። ምንም ሌላ ትርጉም የለውም። አንዳንድ ሰዎች ራስታ ነው ወይ እምነት የራስታ ነው ይሉኛል። አይደለም፣ እንዲሁ ለ look ኡ ነበር። ደግሞ መጀመሪያ ላይ ደግሞ ምንም ብዙ ስራ አያስፈልግም ዝም ብሎ ማሳደግ ነው ብዬ ነበር። ግን actually በጣም ብዙ ስራ አለው dreadlocks። ለማጠብ ከባድ ነው። ሲተኙ ጀርባ ጋር ገብቶ ጭንቅላት ይጎትታል በጣም ረጅም ሲሆን እና ብዙ ስራ አለው። በየ2-3 ወሩ በደንብ በቅባት ታሽቶ መታጠብ አለበት። ሰው ከባድ ነበር እና 11 ዓመት አሳደግኩኝ። ብዙ ጊዜ መንገድ ላይ የሚያገኙኝ፣ በቲቪ የሚያዩኝ ከአስቴር ወይም ከሌላ ሰው ጋር ስጫወት በዛ ነው የሚያስታውሰኝ። እንዲያውም ከተቆረጥኩ በኋላ ብዙ ሰው የሚያውቀኝ አይመስለኝ ሰው። እድሜም ጨመረ። ስለዚህ አንድ point ላይ ዝም ብዬ ተነስቼ ጠዋት decide አደረኩኝ። Suddenly ኒውዮርክ ነበርኩኝ። ፀጉር ቆራጩ ጋር ሴት ይለኛል። African American ነው ፀጉር ቆራጩ። እርግጠኛ ነህ ይሄን ያህል ረዥም ፀጉር እንደዚህ ለፍተህ ያሳደግከው መቁረጥ ትፈልጋለህ? አዎ፣ ወዲያው ወዲያው ቁረጠው አልኩት። So ከዛ በኋላ ለመጀመሪያ ጊዜ ሻወር ስወስድ መላጣዬን ውሃ ሲደበደበኝ ተሰማ ደስ አለኝ። ቀላል ነው በጣም። ከዛ በኋላ ፀጉሬን መላጣ አድርጌ ነው ሁልጊዜ የምተወው።
የላቀ ትህትና ስላለው እኔም እንደሱ እንድሆን፣ ከሱ ጋር በሆንኩ ቁጥር እንደሱ እንድሆን ይገፋፋኛል። መናደድ ሳይሆን እንደ ቅናትም ማየት ትችያለሽ። የእሱን ግማሽ ትህትና ቢኖረኝ፣ ሁሉ ሰው፣ ዓለም ሁሉ ትህትና የእሱን ግማሽ ቢኖራት የትና የት በደረስን።
እሱም ሆነ ሌሎች ጓደኞቹ ሁልጊዜ ይጠብቁኛል፣ ይጠነቀቁልኛል። ልጅ ለአባቱ የሚያደርገውን ነገር ሁሉ ያደርጉልኛል። በዚህም በጣም ደስተኛና በልጆቼ እኮራባቸዋለሁ።
ሄኖክ ሁሌ እንደ ልጅ ነው። እንደ ልጅ ስል በጥሩ ሁኔታ በቃ እንደሚቦርቅ አይነት ሕፃን መድረክ ላይ ያንን አይነት ስሜት ነው ለአብሮት ለሚጫወቱት ሰዎች የሚሰጠው። ሁሉ ነገር excite ያደርገዋል። ፈጠን ያለ ሙዚቃ ይወዳል። በዛው ልክ ደግሞ ሌላም አይነት ሙዚቃ አይወድም ማለት አይደለም። ግን እንደዛ አይነት ሙዚቃ ላይ እንትን ይሰጣል። በቃ excitement ነው ለሰው የሚሰጠው።
ዲሲ ውስጥ አንድ የሙዚቃ ኮንሰርት ሰርተው እነሱ በዛን ጊዜ በሸክላ ላይ የሚቀረጽ ትርኢት ነበረና ያን ጊዜ እሱን ለመቅረጽ እነሱ እኔም እዛ ዲሲ ስለነበርኩ እዛ ቦታ ሄጄ አይቻቸዋለሁ። በዛን ጊዜ የመጀመሪያ ጊዜ ነው።
የተማርኩት መሳሪያ ቫዮሊን ነው። ቫዮሊን ደግሞ በባህሪው የ classical ሙዚቃ መሳሪያ ነው። ሄኖክ ደግሞ የሚያስተምረው ጃዝ ነው እና እነዚህ እኔ የምጫወታቸው መሳሪያዎች እኛ ቫዮሊን፣ ቼሎ የሚባሉት በአብዛኛው ለጃዝ ለሚባለው የሙዚቃ አይነት ምቹ አይደሉም። ግን ሄኖክ ጋር መጥተን በእነዚህ መሳሪያዎች ምንም ነገር መጫወት እንደምንችል አሳይቶናል።
ለእኔ ሄኖክ more በትዳር በቆየን ቁጥር እንደውም የበለጠ እያወቅኩት፣ የበለጠ quality ዎቹን እያየሁት የመጣሁት፣ ለእኔ እንደውም ከተጋባን ሁሌ ጊዜ በጨመረ ቁጥር ነው ለእኔ እየበለጠብኝ የሚመጣው እና ምንም ባህሪው የማይለወጥ፣ እንደውም ከበፊቱ እየተሻለ፣ more አብረን በኖርን ቁጥር more እየተናበብን more እንደ ጓደኛ ነው። እና በቀን ውስጥ እንደውም ስንት ጊዜ እንደምንደዋወል ብነግርሽ አንድ ነገር ባየው ቁጥር መጀመሪያ የምደውለው እሱ ጋር ነው። እሱም የሆነ ነገር ሲያይ መጀመሪያ እኔ ጋ ይደውላል። ልክ እንደ ጓደኛም አይነት ቅርበት አለን እና እንደውም more በቆየን ቁጥር ነው more quality ውን እያወቅኩት፣ more እየወደድኩት፣ more respect እያረኩት የመጣው።
ቡዲስት አይደለሁም፣ እኔ ክርስቲያን ነኝ። ግን የ Buddhist principle ኦች ብዙዎቹ ደስ ይሉኛል እና እሱ ሰላምና peacefulness ን ስለሚያስታውሰኝ በየቦታው ቤት ውስጥ ብዙ ወደ እንዳልኩት ወደ 23 በላይ ያሉኝ አጠራቅሜ አንድ point ላይ ሚስቴ ይበቃል ብላ አቁማኛለች። ስለዚህ እነሱ ናቸው እነዚህ ሰላም መሆን፣ meditate ማድረግ፣ at peace መሆን፣ ረጋ ማለት እና ራስን ማረጋጋት እና መተንፈስ አለመርሳት፣ አየር relax ማድረግ ሰውነትን፣ እሱን ያስታውሰኛል ሳያቸው። ሰው በዛ ምክንያት ነው እነዚህን ማድረገው። ብዙ ሰው ቡዲስት የሆንኩ ይመስላቸዋል፣ ግን አይደለም። አዲስ አበባ ስኖር በፊት፣ አሜሪካ ከመሄዴ በፊት ጊዜው ጥሩ አልነበረም። ደግሞ ከትምህርት ቤት ወደ ቤት ብቻ ነው የምንሄደው እና ከተማውን really አላውቃትም፣ አዲስ አበባን አላውቃትም ነበር። በመኪና ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት፣ ከዚህ ውጭ ብዙ ውጭ አንዞርም።
አለበለዚያ ደግሞ ሰፈር ውስጥ ቦሌ እያለን ትንሽ የሰፈር ጓደኞች ነበሩ። ከዛ ውጭ ከተማው ምንም ዞሬ ስለማላውቀው ከአሜሪካን ቆይቼ አድጌ ስመለስ ከብሩክ አስገዶም እና ከመሰረት አብ ከበደ ጋር የሚባል ጓደኞች ነበሩኝ፣ ሙዚቀኞች ዳዲሞስ ባንድ ውስጥ ይጫወቱ የነበሩ። ከነሱ ጋር ሆነን አንዳንዴ ደግሞ መሐመድ ካሳ ከኛ ጋር አብሮ እየመጣ walk ጀመርን። መሐመድ አሁን እንዲያውም ወደ አድዋ ያለውን ጉዞ በእግር organize ካደረጉ ሰዎች መሀል አንዱ ነው። ከሱ ጋር ሆነን 4 ዓመት ሙሉ አዲስ አበባን ከዳር እስከ ዳር በእግር ጠዋት በሳምንት አንዴ የተገናኘን፣ አንዳንዴ ከጠዋት ከፒያሳ እስከ ቃሊቲ ድረስ እንሄዳለን ቀኑን ሙሉ በመሀል እረፍት እየወሰድን እና እንደዛ በመሄድ ከተማውን በደንብ ለማወቅ ችያለሁ፣ ጉራንጉሩን በሙሉ። እንዲያውም አንዳንዴ አቋራጭ ስወስድ በደንብ ከተማውን ስነዳ ሚስቴ ቆርቆሮ ላይ ሰርታለሁ ትለኛለች።
በጓደኝነት ጀመርን። ከዛ በኋላ ሳየው በቃ እንደውም 2 ዓመት ይበልጠኛል እና እንደ ታላቅ ወንድም ነው የማየው። ብዙ ጊዜ ምክሩ በቃ ጠብ ማይል ነው። ብዙ ጊዜ ከመንገድ ወጣ ስል እንትን አይደለም፣ ከመንገድ ወጥቶ ጨቅጭቆ ምናምን እንትን የሚል አይነት ሰው አይደለም። በጸጥታ ነው የሚመክረኝ። ዝም ስል የእሱን ዝምታ እፈራዋለሁ በጣም እና በዛ በዝምታው ብዙ ጊዜ ከመንገዴ ወጣ ስል መልሶኛል። ከዛም አልፎ ተርፎ አሁን ዘመዶች ነን። የእኔ አጎትና የሱ እህት ተጋብተዋል፣ ልጆች ወልደዋል። እና በቃ የኔና የሱ relationship እየጠነከረ የመጣ ነገር ነው። በጓደኝነት ጀምሮ አሁን ዘመዶች ነን። ከዛም አልፎ ተርፎ የረጅም ጊዜ የስራ ባልደረባዬ ነው።
Personal life ኤ በህይወቴ ሲጃራ ጭሼ አላውቅም፣ drug ወስጄ አላውቅም፣ መጠጥ ጠጥቼ አላውቅም። ስፖርት በጣም ወዳለሁ። አሁንም 4 ቀን የሜዳ ቴኒስ እጫወታለሁ። በፊትም ልዩ ልዩ ስፖርቶች ላይ ተሳትፌያለሁ። 30 ዓመት በላይ vegetarian ነኝ፣ ስጋ አልበላም። እነዚህም ደግሞ ሊረዱ ይችላሉ። ከዛ በላይ ደግሞ እሱም አይመስለኝም። አንዳንዴ ጂንም ይሆናል የቤተሰብ ጂን፣ ግን ደህና ነኝ። ብዙ ሰው at least ከእድሜ ትንሽ ያነስኩ ይመስላል look ኤ። ስለዚህ ደህና ምንም ማለት ነው። Healthy መሆን ጥሩ ነው። የ spiritual ደህና መሆን እና የ physical body ያችን ደህና መሆን important ነው። በጣም ብዙ አልበሞች ሰርቻለሁ፣ የኢትዮጵያ አልበሞች። AIT የሚባል record company ነበረን፣ አማን ከሚባል ሰው ጋር እኔና በጋዝ ሆነን፣ ፋሲልም አለ ፋሲል ዌብ፣ ከእነሱ ጋር ከብዙ ኢትዮጵያኖች ጋር record አድርገናል። የራሴ group ኦች ብዙ ነበሩኝ። አድማስ የመጀመሪያው ነው። ከአድማስ ሌላ ደግሞ ጃዝ ማሪስ የሚባል ከሁለት ጀርመኖች ጋር እና ናትናኤል ተሰማ drummer ነው። ኦላፍ ቦልሰን እና ዮርክ የሚባሉ ጀርመኖች አሁን እዚህ የሉም፣ ኢትዮጵያ ይኖሩ ነበር። ከነሱ ጋር ጃዝ ማሪስ የሚባል jazz group ነበረን። ከነሱ ጋር recording ሰርተናል። ከነሱ ጋር አልበም አለን። ከዛ ደግሞ ኑቢያን አርክ የሚባል group ነበረን። እኔ፣ ሳሙኤል ይርጋና ናትናኤል ተሰማ ያቋቋምነው። እነ ጆርጋ ሁሉ አሉበት፣ ጆኒ ያለበት፣ አክሊሉ ሳክስፎን ተጫዋች፣ ምሳሌ percussion ያለበት፣ እሱም ደግሞ ከእሱም ጋር አልበም አለን። ከዛ ሌላ ደግሞ ቃየን ላብ የሚባል group አሁንም ያለን group አለ። እነ ዶክተር ጆናቫን ኩፐር፣ እነ አብይ ተፈሪ አሰፋ drummer፣ ኑር ያሉበት፣ ከእሱ ጋር ደግሞ ሁለት አልበሞች ሰርተናል። አሁን ሶስተኛ አልበም ለመስራት የውጭ ሀገር የጀርመን ሀገር company አዋርቶን እሱን ለመስራት ready ነው። ይህ እንግዲህ በራሴ የሰራሁት ከራሴ group ጋር ነው። በዓለም ላይ ለእኔ ከሁሉም ነገር በላይ ትልቅ ደስታ የሚሰጠኝ የቤተሰቤ ኑሮ ነው። ከሁሉም ሙዚቃንም ወደውን ያህል መጀመሪያው ደረጃ አይደለም፣ ሁለተኛ ደረጃ ነው። ቤተሰቤ ትልቅ ደስታ የሚሰጠኝ ባለቤቴና ልጆቼ ናቸው። እግዚአብሔርን በጣም አመሰግናለሁ። በጣም ጥሩ ባለቤት አለኝ። ልጆቼም እንደዚሁ በጣም ደስተኛ የሚያደርገኝ በህይወት ላይ አንዱ ቢኖር እሱ ነው። ስለዚህ ወንደላጤዎች ተስፋ አትቁረጡ ማለት በ50 ዓመት ካገባው እኔ
ባለው ቃላት ብቻ ስለሚገለጽ ነው እንጂ እውነት በጣም ጥሩ የሚባል ሁሉም ሰው wish የሚያደርገው አይነት ባል ነው እና በአንድ ቃል ለመግለጽ እንኳን ትንሽ ከባድ ነው።
Jingle all the way. Oh, what fun it is to ride in one horse open sleigh. Jingle bells, jingle bells, jingle all the way.
በጣም ይወዳል ልጆቹን። እንደውም እንደ አባት ሳይሆን እንደ ጓደኛ፣ እንደ ራሳቸው፣ እንደነሱ እኩያ ሆኖ ነው ሲጫወቱም ልክ እንደነሱ ነው እና በጣም ይወዱታል። በጣም እንደ ጓደኛቸው ነው የሚያዩት። እኔ እንደውም አንዳንዴ እንደ አባት ፈራ ቢያደርጉ ጥሩ ነው እለዋለሁ። ግን በጣም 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 ጥሩ አባት ነው። በጣም ያቀርባቸዋል። ባለችው ጊዜ ያው ብዙ busy ነው፣ ስራ ይበዛበታል። ግን ያለችውን ጊዜ በሙሉ ከቤተሰቡ ጋር ነው የሚያሳልፈው። ሌላ ምንም ውጪ ብዙ የሚያሳልፈው ነገር የለም።
ሄኖክ እንግዲህ celebrity ነው፣ በጣም እናደንቀዋለን። በሱ መማር በጣም እድል ነው ለእኛ። እና ገና የመጀመሪያ ቀን class ሲገባ ልክ እንደ celebrity ሰው ወይንም ደግሞ አንድ አይነት ከባድ እውቀት እያለው ያን ሁሉ ብዙ ስራዎችን ሰርቶም እንደዛ አይነት ሰው ግን አይደለም። Present እዚህ ሲመጣ ቀለል ያለ ሰው ነው። በጣም ከመምህርነት ይልቅ ወንድም ነው እና በጣም positive የሆነ ይሄ ለመማር ምቹ የሆነ environment መፍጠር የሚችል ሰው ነው።
ተወዳጅ ነው። ሁላችንም bass ሲባል ሄኖክን እንመርጥ ነበር።
አንዳንዴ class ውስጥ ሲያስተምረን ያው ምሳሌ ሲነግረን፣ በነገራችን ላይ በአንድ ወቅት እገሌ እገሌ የሚባል ሰው አግኝቼ እንደዚህ ብየው እንደዚህ ጠይቄው ምናምን ሲል የሚጠራቸው ሰዎች አታምኝም። እኛ እንግዲህ አይደለም ልናገኛቸው በቃ እንዲሁ በጣም በመመኘት ብቻ የምናውቃቸውን አይነት ሰዎች ነው የሚጠራው ቀለል አድርጎና ከነዛ ሰዎች ጋር የዋለ ሰው፣ እንደዚህ አይነት ስራ የሰራ ሰው፣ ያን ያህል record ኦችን ብዙ ታዋቂ ዘፋኞችን record ውስጥ እጁ የኢትዮጵያ ሙዚቃ ውስጥ እጁ ያረፈበት ሰው ከኛ ጋር ወርዶ እዚህ ከተማሪዎች ጋር የሚያሳየው የመማር ማስተማር ትህትና አንዳንዴ ብዙ ጊዜ ከ class ከወጣን በኋላ dorm ውስጥ ሄደን እናወራለን። ምን ቢገባው ነው ግን እንደዚህ ሆነው እንላለን።
ኢትዮጵያ እንደው ጥሩ ልጆች ብሎ ከሰጣት የሙዚቀኛ ሰዎች ውስጥ አንዱ ሄኖክ ነው ብዬ ብል ማጋነን አይሆንብኝም።
በተለይ በጃዝ አይነት ሙዚቃ ደግሞ ይሄ በጣም አስፈላጊ ነው። ምክንያቱም የተጠና ነገር ብቻ የምትጫወችበት አይደለም። እዛው ቅጽበታዊ ፈጠራ ወይም improvisation አለበት እና ለዛ አይነት ሙዚቃ ደግሞ ያንን የሚረዳ፣ ያንን እየተከታተለ እንደ pacemaker አይነት አለ ያለው ሩጫ ላይ ሰዎችን የሚገፋ እንደዚህ አይነት ባህሪ ነው ያለው። በቃ excited እንሆን፣ ከአንቺ ውስጥ የተሻለው ነገር እንዲወጣ ማድረግ ይችላል።
እኔ በግለሰብ ደረጃ የሄኖክን ሁለቱንም ትምህርቶች እንግዲህ A+ እና A ያመጣው ነው የተማርኩትኝ። ያው grade የሄኖክ grade አሰጣጥ ግን ትንሽ ለየት ይላል ከምናውቀው። ምክንያቱም ብዙ አስተማሪዎች ፈተና ይፈትናሉ። ከፈተኑ በኋላ ፈተናውን ይመልሳሉ። ከዛ በኋላ grade ያው ሲገባልሽ ነው የምታየው። የሄኖክ ዘመናዊ ነው፣ በጣም ዘመናዊ ሰው ነው እና grade የሚሰጥበት ቀን ይጠራናል። ክፍል ውስጥ ያለነው ተማሪዎች 20 ሆነን 30 እንገባለን። ስለዚህ በስም ነው grade የሚሰጠው። ስም ይጠራል፣ እገሌ እገሌ ተብሎ እያንዳንዱን ነገር ያስታውሳል። አመቱን በሙሉ የነበረሽን፣ ሴሚስተሩን በሙሉ የነበረሽን performance ሄኖክ ያስታውሳል። የምታደርጊውን፣ class የገባሽውን፣ ገብተሽ ያረግሽውን አስተዋጽኦ፣ ያሻሻልሽውን ነገር ሁሉ ስለሚያስታውስ ይጠይቃል።
በምችለው ለማገዝ ሞክራለሁ። ግን እኔም የራሴ career አለኝ። የራሴ ያው ከሙዚቃ ጋር ምንም አይገናኝም፣ ግን የራሴ የምሰራው ስራ full time ስራ ሰራለሁኝ። በዛ ውጪ ባለ ልጆቹን አስጠናለሁ። ልጆቹን አንዳንዴ ማምጣት ሲኖርብኝ አግዘዋለሁ። ግን ይሄ እኔ busy ስለሆንኩኝ አንቺ ይህን ሙሉ ሸፍኝ የሚለኝ አይደለም። ባለን time የስራ ክፍፍል አድርገን እሱ ቢደክመውም ያለበትን ኃላፊነት ግን ይወጣል። ምክንያቱም ሁሌም ወደ ሴት ላይ ጫና እንዲሆን አይፈልግም። እኔ አባወራ ነኝ፣ ሌላውን አንቺ ሸፍኝ አይለኝም። እኔንም በጣም support ያደርገኛል።
ለብዙ ሙዚቀኞች የምሰጠው ምክር ምንድን ነው? ማንኛውንም መሳሪያ ብንጫወት፣ እኔ ዋናው መሳሪያ bass ነው፣ ግን ስለ rhythm ወይም ስለ ሙዚቃ ምት ለማወቅ ከበሮ ትንሽ ሁላችንም ሙዚቀኞች ከበሮ መጫወት ብንሞክር በጣም ይጠቅማል ብዬ አስባለሁ። እና አንድ ቤት ውስጥ ማድረገው ለራሴ ከበሮ ላይ ልዩ ልዩ አጫዋቶችን እጫወታለሁ፣ እንዲሁ idea ው እንዲሰጠኝ። ለምሳሌ አሁን ዝም ብሎ አንድ የመጣልኝ ሁሉ መጫወት እችላለሁ።
ሙዚቃ አስተማሪም ስለሆንኩኝ bass ደግሞ chord ወይም በህብር የሚጫወት ድምፅ ስለሌለው የግድ ፒያኖ ወይ ጊታር ማወቅ ነበረብኝ እና ፒያኖ የምወደው መሳሪያ ነው። ብዙ ጊዜ ሳስተምር የምጠቀመው እሱን ነው። እና ይቺ ፒያኖ ከውጭ ይዣት የመጣኋት ፒያኖ ነች። አንድ ዝም ብዬ የራሴን composition ትንሽ ጫወትላችኋለሁ።
ባመነበት ነገር ራሱን ያነጸ ልጅ ነው። ባመነበት ጉዳይ ላይ እንደ እምነት እንደ principle አድርጎ የሚይዝ ልጅ ነው። ከድሮ ጀምሮ ጨዋታ የጀመርሽ እንደሆን ቁጭ ብለን ደግሞ ሌላ ተአምር ነው ነው። በጣም hidden የሆነ የተደበቀ ልዩ talent ያለው ልጅ ነው።
እሱ ማስደሰት በጣም ቀላል ነው። በትንሽ ነገር የሚደሰት ሰው ነው። አሁን ኒውዮርክ አብረን ስንኖር አንድ ትልቅ አዳራሽ ተከራየን ለመኖር እና ቶሎ ብለን እና ፋሲል ሌላው ደግሞ roommate ኣችን ቶሎ ብለን መስኮት ያለበት ቦታ ቶሎ እንትን ብለን ያዝን። እሱ የደረሰው በቃ መጨረሻ ስለመጣ በቃ መጨረሻ ሽንት ቤት አጠገብ ያለ ጨለማ ቤት ውስጥ ከሁለት ውሾች ጋራ በደስታ የሚኖረው እሱ ነበር። እኛ ነበር ሁሉ ጊዜ ችግር የነበረ እና ምንም ነገር external factor ምንም የማይረብሸው አይነት influence የማያደርግ አይነት ሰው ነው። በጣም በራሱ የቆመ በአቋሙ በጣም የረጋ ሰው ነው።
ብዙ ጊዜ አንቺም ሙዚቃ ኢንዱስትሪ ውስጥ ነሽ ይሉኛል፣ ግን አይደለሁም። እኔ የ environmental science እና climate change ላይ ነው የምሰራው። ያው የኔ ሙያ ለእኛ አይነት ባለሙያዎች ብቻ የሚተው አይደለም። የሁሉም ችግር ስለሆነ አርቲስቱንም ይመለከታል፣ አስተማሪውንም ይመለከታል፣ ሁሉንም የሚመለከት ስራ ነው። ያው የኔ ነው more general፣ የእሱ specifically ሙዚቃ ነው።
እኔ አሁን እስራኤል ሀገርን ከአውሮፕላን ወረድን፣ ሆቴል ነው የሚሰጡን። ከሆቴል መድረካችን ነው የምንጠብቀው። ከዛች ሆቴል ውጭ እንኳን በቃ ይሄ አገር የማየት ቱሪዝም እንትን ብዙ የለንም። ሄኖክ ግን እኛን ያነቃናል። እዚህ ሀገር መጥተን አውቀን መሄድ ያለብን አንድ አመት አንደኛውን ነገር ብናይ አንድ አመት ደግሞ አንደኛውን ነገር ኢየሩሳሌም ይዞን ይሄዳል። በተለይ ከሁሉ በላይ ጠዋት ጠዋት ሩጫ walk የማድረግ ባህሉ በጣም ይገርምሻል እና ደግ ነው።
በሙዚቃም በጣም influence አድርጎኛል። የእሱ ጥረት ለምሳሌ አንድ ነገር ሲያጠና ወይ አንድ ነገር ፕላን ሲያደርግ በጣም ከልቡ ነው ሁሉ ነገር የሚሰራው። ደግሞ programmed ነው። ለእኔ በጣም ከህይወቴ ውስጥ አንዱ influential የምለው በጣም ጥሩ ተጽዕኖ ያሳደረብኝ ሰው ሄኖክ ነው።
ባህሪው፣ positive ነቱ፣ ትሁትነቱ፣ ሁሉንም ሰው እንዴት እንደሚያከብር ልጄ ሲያይ እሱም እንደሱ መሆን እንዳለበት ይገባዋል። ልጄ ይገባዋል ሙዚቀኛ የትኛው level እንደሆነ። ሄኖክ ግን ያየዋል ደግሞ ከማንም ጋር ወደ ታች ወርዶ ሲያዋራ ያየዋል። እና ለልጄ በጣም ጥሩ ነገር ነው። ይሄ ትምህርት ነው፣ ጥሩ ትምህርት ነው።
ብዙ የማታ ሰው አይደለሁም፣ ብዙ አላመሽም እና የእሱን በቀጥታ የማየት እድል አልነበረኝም። ግን ከተዋወቅም በኋላ እስቲ አንድ ቀን ልየው ብዬ ሄጄ አንድ night club ሲጫወት ነው መጀመሪያ ጊዜ ያየሁት። ደስ አለኝ። ምክንያቱም ሰው ለሱ ያለው ክብር፣ ለሱ ሲጫወት ያለውን አድናቆትና respect ሳይ ደስ አለኝ። እኔም እንደ ተመልካች ሆኜ ውስጥ ሆኜ ሳየው ደስ ይላል። ደስ የሚል ስሜት ይሰጥሻል።
ስኳርነት ያላቸው ኬክ እና ምናምን አይነት ነገሮች በጣም ይወድ ነበር እና አሁን በቃ እንደውም ትንሽ እንትናችን ሲጨምር፣ ክብደታችን ሲጨምር በቃ ሰኞ ሰኞ እናቆማለን እንባባል ነበር እና ያው ግን ተደብቀን ያው ሰርቀን ስንበላ ምናምን እንገኛለን። ግን ያው ያን ያህል ይወዳል እሱ sweet ነገሮች ይወዳል።
እኔና እሱም እንግዲህ ጎን ለጎን ስንታይ አንመሳሰልም፣ ግን ከሩቅ አንዳንዴ ያመሳስሉናል ሰዎች። ሁለታችንም ደግሞ ጊታር ስለምንጫወት እንግዲህ ሞለል ብለን መለጥ ብለን አሁን እንመሳሰላለን። በተለይ የውጭ ሀገር ሰዎች ቶሎ አይለዩንም።
እና በተደጋጋሚ ገጥሞኛል። ከእሱ ጋር ወሬ ጀምረው ከኔ ጋር የሚቀጥሉ ሰዎች፣ በተለይ coffee house፣ ሌላ ቦታ ፈንድቃ የመሳሰሉት ቦታዎች እኔም ይገባኛል። ምናልባት ሄኖክ መስያችሁ ነው ያልኩበት አጋጣሚ ትንሽ አይደለም። ወይም ካነጋገሩኝ በኋላ አንዳንዴም ኢትዮጵያውያን ድሮ dreadlock ነበር አይደለ ያሉኝም ሰዎች አሉ። እና አንዳንዴ በመመሳሰል ምክንያት እንደዚህ አስቂኝ ነገሮች ይገጥሙናል።
ሙዚቃ ምንም የማያውቅ ሰው፣ ከዜሮ የመጣ ሰው ራሱ ቢገባ የሚገባው ይመስለኛል። ሄኖክ የሚናገረው ነገር ብዙውን የሚያስተምረው በምሳሌ ነው። በጣም ቀልድ ያበዛል። እነዛ ቀልዶች ሁሉ ውስጡ እውቀት አላቸው፣ ውስጡ ቁም ነገር አላቸው። ምክንያቱም የሚናገራቸው የሚያነሳቸው ሀሳቦች በሙሉ ከ experience ኡ፣ ከህይወት ልምዱ ያሳለፋቸውን ነገሮች ነው። ሄኖክ class አንድ ቀን መጥተሽ አንድ እውቀት ሳትጨምሪ አትወጭም። ዛሬ የምታውቂው 50 ከሆነ ነገ ስትመጪ 60፣ 70 እያለ ወደ 100% ሰውን ለማሳደግ የሚሰራ አስተማሪ ነው።
በ YouTube ላይ ሙዚቃ አንድም የሆነ ሁለትም ሰው inspire ታደርጋለች ብዬ ለሙዚቀኛ ብቻ ሳይሆን ለሁሉም ሰው የሚሆን ይመስለኛል። ግን ለሙዚቀኛ በተለይ በ detail ሳይሆን የሙዚቃ ትምህርት መስጠት ጀምሬያለሁ። YouTube ላይ interest ያላቸው ሰዎች Henock's Practice Room፣ ሄኖክ HENOCK ነው፣ C ይጠቀማለሁ። ሄኖክ ስል Henock's Practice Room ብለው ቢገቡ ምናልባት አንዳንድ ነገር ሊያገኙበት፣ ጠቃሚ የሙዚቃ ትምህርት ሊያገኙበት ይችላሉ ብዬ አስባለሁ።
ሰኞ ሰኞ ማታ ፈንድቃ የ special night አላቸው የሚጫወቱበት። እዛ ሄደን ተማሪዎች መድረክ ላይ ወጥተን ድንገት ያው ሳያስበው እዛው ሰው በተሰበሰበበት፣ ሙዚቀኞች ባሉበት ስላደረገልን ነገር፣ ስለሰጠን እውቀት በሙሉ አመስግነነዋል። በኋላ ላይ ግን ያ የሚበቃ መስሎ ስላልታየን ሌሎች ተማሪዎችን መካተት ስለፈለጉ የተወሰነች ነገር አድርገን እዚህ ያለንበት ክፍል ውስጥ ነው ሄኖክ የሚያስተምረው። እዚህ ክፍል ውስጥ ጠርተን ስጦታ ሰጥተነዋል። ስጦታው የነበረው ዋና ዓላማ እቃው የተሰጠው ነገር ሳይሆን ተማሪዎች ያው ብዙ ጊዜ አንዳንዴ አስተምሮ ምናምን ጥያቄ አለ እንደዚህ ብሎ የመውጣት ነገር እንደዚህ ሊኖሩ ይችላል። In person ቀርበው ለማናገር እድሉን ያላገኙ ተማሪዎች፣ ስሜታቸውን ለሱ ለመግለጽ ያላገኙ ተማሪዎች እንዲያገኙ አስበን ነው። እንዳሰብነው ተሳክቷል። በጣም ብዙ ተማሪዎች ለሱ ያላቸውን ፍቅር ገልጸውለታል። በጣም ደስተኛ ነበረ።
ለወጣቶች ምናልባት የምናገረው ነገር፣ የምንወደው ነገር ካለ በዓለም ላይ በ passion የምንወደው ነገር ማግኘት ከባድ ሊሆን ይችላል። አንዳንዴ ግን አንዴ ካገኘነው በኋላ ማመንታት የለብንም። ሰዎችን በሙሉ፣ የሰው ዘሮችን በሙሉ፣ ነጭ፣ ጥቁር፣ በዓለም ላይ ያሉትን በሙሉ ሰዎች መውደድ አለብን። እግዚአብሔር ውስጣቸው ስላለ ማክበር አለብን። እንስሳቶችንም እንደዛው፣ እንስሳቶችንም በሙሉ እሱም የእግዚአብሔር ፍጡሮች ናቸው። እነሱንም ማክበር መውደድ አለብን። Nature ንም፣ ዛፎች፣ አየሩን ሳንበክል ለሚቀጥለው ትውልድ ማስተላለፍ አለብን። እነዚህ ነገሮች ካደረግንና ከዛ ሌላ ደግሞ ወርቃማው golden rule የሚባለው ራሳችን ላይ ሊደርስ የማንፈልገውን ሰው ላይ አታድርግ የሚለው ነገር አለ አይደል? እሱን ህግ ብቻ እንኳን ብንከተል ዓለማችን የተሻለች ቦታ ትደርሳለች ብዬ አስባለሁ።